አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮች፣ እነሆ ሂባ አዳዲስ ፕሮግራማችን ጀመረ። ከኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ድጋፍ ማሰባሰቢያ በተመለከተ የተሰጠ ጋዜጣዊ መግለጫ። ከዚህ በፊት ለአማራ ክልል መስተዳደር የጠየቅናቸው አምስት መሰረታዊ ጥያቄዎች እንደነበሩ አይዘነጋም። ማለትም ይቅርታ እንዲጠይቅ፣ ለተጎዱ ዜጎች ካሳ እንዲከፍል፣ የፈረሱ መስጂዶችን መልሶ እንዲገነባ፣ በሽብር ጥቃቱ ላይ የተሳተፉ ወንጀሎችን ለፍርድ እንዲያቀርብ እንዲሁም ለዜጎች የደህንነት ዋስትና እንዲሰጥ እንደነበሩ ከዚህ በፊት መግለጻችን ይታወሳል። የክልሉ መስተዳድር ለጥያቄያችን ይፋዊ ደብዳቤ መልስ እንዲሰጠን እስካሁን ድረስ እየጠበቅን እንደነበርም የሚታወቅ ሲሆን፣ አሁንም የክልሉ መንግስት ችግሩን ለመፍታት የሚወስደው የመፍትሄ እርምጃ ካለ በትዕግስት እንጠብቃለን። በዚህም መሰረት የክልሉ መንግስት የክልሉን ሙስሊም ማህበረሰብ በፍትሐዊና ከአድሎት በጸዳ መልኩ የመልካም አስተዳደር ችግሩን መፍትሄ ይሰጥ ዘንድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በክልሉ ውስጥ ማለትም በሞጣና በሌሎች የክልል ከተሞች ለተፈጸሙ የመብት ጥሰቶች፣ ለደረሰ የገንዘብ፣ የንብረትና የስነ ልቦና ቀውስ በሕግ አግባብ ለመጠየቅ የጠቅላይ ምክር ቤቱን ሕግ ክፍል አግባብ ያለውን ሂደት እንዲያስኬድ አቅጣጫ ተሰጥቶታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሞጣ ለደረሰው የሽብር ጥቃት አጣሪ ኮሚቴ በመላክ ከ70 ገጽ በላይ ሪፖርት ያዘጋጀ ሲሆን፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለተወካዮች ምክር ቤትና ፌዴሬሽን ምክር ቤት፣ ከእነዚህም ባሻገር ለ12 የሚኒስቴር መስሪያ ቤቶች፣ ለሁሉም የክልል መንግስታት፣ ለሁሉም የሃይማኖት ተቋማት፣ የሰብአዊና የእርዳታ ድርጅቶች እንዲሁም ለሁሉም የክልል ምክር ቤቶች የላክን ሲሆን፣ ጥያቄ ከቀረበላቸው የሚኒስትርና የፌዴራል መስሪያ ቤቶች አፋጣኝ ምላሽ እንጠብቃለን። በሞጣ ለደረሰው የሽብር ጥቃት የከተማ አስተዳደሩ እንዲሁም የክልሉ መንግስት ገለልተኛ የአጣሪ ኮሚቴ ያላዋቀረ ሲሆን፣ እየተወሰደ ያለው የህግ እርምጃም አጥጋቢ ስላልሆነ የፌዴራል መንግስቱ ገለልተኛ የሆነ የምርመራ ቡድን በመላክ የደረሰውን የሽብር ጥቃት እንዲያጣራ እንዲሁም በወንጀለኞች ላይ ህጋዊ እርምጃ እንዲወስድ ምክር ቤታችን ይጠይቃል። በሞጣ በደረሰው የሽብር ጥቃት ተጎጂ የሆኑ ወገኖቻችን የመስገጃና ሌሎች ሃይማኖታዊ ጉዳዮች ማስፈጸሚያ ቦታና የሚተዳደሩበት የገቢ ምንጭ እንደሌላቸው ይታወቃል። እስካሁን ባለው ሁኔታም ተጎጂዎችን ለመደገፍ ከመንግስትም ይሁን መንግስታዊ ካልሆኑ የሰብአዊና የእርዳታ ድርጅቶች ምንም አይነት ድጋፍ ያልተደረገላቸው ስለሆነ፣ ምክር ቤታችን ከዚህ በኋላ የሚኖር መዘግየት ወገኖቻችንን ለከፋ ችግርና አደጋ የሚያጋልጥ መሆኑን ስላመነበት ምክር ቤታችን ኃላፊነቱን ወስዶ የገንዘብና የቁሳቁስ ድጋፍ በተለያዩ አማራጮች ለማሰባሰብ ግብረ ኃይል አቋቁሞ አፋጣኝ እንቅስቃሴ እንዲጀምር ወስኗል። ይህ የድጋፍ ማሰባሰቢያ ሰፊ ይዘት ያለው ሲሆን በቀጣይ እንደ አግባብነቱ የሚገለጹ ሆኖ በመጀመሪያ ዙር የሚቀጥለው ጁምዓ ጥር 22 2012 የሚጀመር ይሆናል። በዚህም መሰረት ምክር ቤታችን ጥር 22 2012 በሀገር አቀፍና በዓለም አቀፍ ደረጃ በሽብር ጥቃቱ ለተጎዱ ወገኖቻችን የገንዘብ ማሰባሰብ ፕሮግራም አዘጋጅቷል። በዚህ ዘመቻ ሊሰበሰብ ከታቀደው ከፍተኛ የገንዘብ መጠን አኳያ የሙስሊሙና ሌላውን አጋር የሀገራችን ማህበረሰብ የነቃ ተሳትፎ እንዲያደርግ የሚዲያ አካላት፣ ዱዓቶች፣ ኡስታዞች፣ የመስጂድ ኢማሞችና አስተዳደሮች፣ ታዋቂ ሰዎች፣ የሀገር ሽማግሌዎች፣ የወጣት ጀማዎችና ሁሉም ጉዳዩ የሚመለከታቸው አካላት ለጉዳዩ ትኩረት በመስጠት የሚሰበሰበውን ገንዘብ ለዚሁ ጉዳይ ተብሎ በኢትዮጵያ ንግድ ባንክ በተከፈተው የባንክ ሂሳብ ቁጥር 1031 51 48 45 7 ገቢ እንድታደርጉልንና በሌሎች ባንኮች በቅርቡ የሂሳብ ቁጥር ከፍተን የምናሳውቅ ሲሆን፣ በተጨማሪ የሚሰበሰቡ ቁሳቁሶችን በአግባቡና በወረዳ፣ በዞንና በክልል ተዋረዶች መሰረት ወደ ምክር ቤታችን እንድትልኩልን ጥሪያችንን በአላህ ስም እናስተላልፋለን። ይህ በእንዲህ እንዳለ በአሁኑ ወቅት በሐረርና በድሬዳዋ እንዲሁም በሌሎች የሀገራችን ክፍል በሙስሊሙ ማህበረሰብ ላይ እየተደረገ ያለው ትንኮሳ እንዲቆም እየጠየቅን፣ በሚደርሱ ጥፋቶች ሙስሊሙን ማህበረሰብ ጥፋተኛ ለማድረግ የሚደረግን ማንኛውም አይነት እንቅስቃሴ በአስቸኳይ እንዲቆም እንጠይቃለን። ከዚህ በፊት በመግለጫችን ላይ በግልጽ እንዳስቀመጥነው ለአማራ ክልል መንግስት ለጠየቅናቸው ጥያቄዎች ይፋዊ የሆነ መልስ እንዲሰጠን እየጠበቅን መሆኑ የሚታወቅ ቢሆንም፣ በአገራችን የተለያዩ አካባቢዎች ተመሳሳይ ትንኮሳዎች እየተፈጸሙ ይገኛሉ። በዚህም ምክንያት መሰረት መንግስት አስቸኳይ መልስ እንዲሰጥና ሌሎችንም መሰል ትንኮሳዎች በአስቸኳይ ለማስቆም ተጨባጭ እርምጃ የማይወስድ ከሆነ በቅርቡ በዓለም አቀፍ ደረጃ የሰላማዊ ሰልፍ ለማድረግ በዝግጅት ላይ የምንገኝ መሆኑን እናሳውቃለን። በጎንደር ከተማ የጥምቀት በዓል በተከበረበት ቀን ለደረሰው የሰው ሕይወት መጥፋትና የአካል ጉዳት ምክር ቤታችን የተሰማውን ጥልቅ የሆነ ሐዘን እየገለጽን ለተጎጂ ቤተሰቦች መጽናናትን እንመኛለን። በመጨረሻም ሙስሊሙ ማህበረሰብ በተለያዩ አጋጣሚዎች የሚደርሱበትን ትንኮሳዎች በትዕግስት በማለፍ ለሀገሪቱ ሰላም እያደረገ ያለውን ወሳኝ አስተዋጽኦ በማስቀጠል እንደለመደው ከጠቅላይ ምክር ቤቱ የሚሰጡ አቅጣጫዎችን እንዲከተል ጥሪያችንን እናቀርባለን። አገራችንን አላህ ሰላም ያድርግልን። አሜን። አዲስ አበባ፣ ኢትዮጵያ። የውጭ ዜና። የሳውዲ አረቢያ ፖሊስ ኢብሊስን በቁጥጥር ስር አዋለ። በፖሊስ ቁጥጥር ስር የዋለው ግለሰብ የሳውዲ አረቢያ ዜግነት ያለው ሲሆን ራሱን በመገናኛ ብዙኃን ላይ ኢብሊስ ብሎ በመሰየም በአጭር ጊዜ ውስጥ በርካታ ተከታዮችን ያፈራ ሲሆን ወላጆችን ሲበድል የሚያሳይ ቪዲዮ በመገናኛ ብዙኃን በመልቀቅ እንዲሁም ዘፈን እየሰማና አይኑና ፊቱ ላይ የማይታወቅ ነገር በመቀባት ሸይጣን መስሎ የሚያሳይ ቪዲዮ በተደጋጋሚ ማህበራዊ ገጹ ላይ በመልቀቅ በአጭር ጊዜ ታዋቂ ሆኗል። ግለሰቡን ፖሊስ ሲያፈላልገው ከርሞ በቁጥጥር ስር አውሎታል። ግለሰቡ በቁጥጥር ስር ከዋለ በኋላ እጅግ አስገራሚ ነገር ተከስቷል። ፖሊስ ኢብሊስን በቁጥጥር ስር እንዳዋለው ማሳወቁን ተከትሎ በርካታ የትዊተር ተከታዮቹ أطلقوا سراح إبليس ወይም ዲያብሎስን በነጻ አሰናብቱ የሚል hashtag በመመስረት የሳውዲ አረቢያ ፖሊስ ኢብሊስን በነጻ እንዲያሰናብተው ጠይቋል። ፕሬዚዳንት ዶናልድ ትራምፕ የምዕተ ዓመት ስምምነት ብሎ የሰየመውን ድርድር የፍልስጤማውያንን መብት የሚጋፋ ከሆነ እንደማይቀበለው ሐማስ አስታወቀ። ሐማስ የአሜሪካው ፕሬዚዳንት ትራምፕ በፍልስጤምና እስራኤል መካከል የምዕተ ዓመት ስምምነት ብሎ የሰየመውን ድርድር የፍልስጤምን መብት የሚጋፋ ከሆነ እንደማይቀበለውና እንደሚያከሽፍ አስታወቀ። ትራምፕ በእስራኤል ከሚደረገው ምርጫ በፊት በሁለቱ ሀገራት መካከል የክፍለ ዘመን ስምምነት እንዲደረግ አደርጋለሁ ማለቱ በእስራኤል ሚዲያዎች መዘገቡን ተከትሎ ሐማስ በቃል አቀባዩ በኩል በተቀደሱ ስፍራዎቻችንና መሬቶቻችን ላይ ያለንን መብት የሚጋፋ የትኛውም አይነት ስምምነት ወይም ውሳኔ በፍልስጤም ምድር አይደረግም ብሏል። የእስራኤልና አሜሪካ ሚዲያዎች ትራምፕ የምዕተ ዓመት ስምምነት ሲል የሰየመውንና በፍልስጤምና እስራኤል መካከል ሊያደርግ ስላሰበው ስምምነት በ24 ሰዓት ውስጥ ነጩ ቤተ መንግስት ዝርዝር መረጃ እንደሚሰጥ አስታውቋል። የሐማስ ቃል አቀባይ ቃሲም እንዳለው ይህን ስምምነት ለማለፍ የሚደረገውን ማንኛውንም የተንኮል ሙከራ በህዝባችን የተቃውሞና የጽናት ተራራ ጋር ይጋጫል። ቃል አቀባዩ አክሎም ፍልስጤናዊ ህዝባችን ተከታታይ በሆነው አብዮቱ በህጋዊ ተጋድሎ ገደብ በሌለው እምነቱ ነጻነቱን ለማግኘት እስከ መጨረሻ ድረስ በመታገል ብቃቱ የሚጓዝበትን መንገድ ያለማንም ጣልቃ ገብነት በራሱ ይወስናል። የፍልስጤንን ድንበር ህዝባችን ከተወረረ ጊዜ ጀምሮ ባፈሰሰው ደሙ አስምሮታል። አሁንም ቢሆን በአሜሪካ ውሳኔ ድንበራችን አይሰመርም። የትኛውም ኃይል ህዝባችን በደሙ ያሰመረውን ድንበር መጣስ አይቻለውም። አሜሪካ የምዕተ ዓመት ስምምነት ስትል የሰየመችው ፕሮግራም አሁንም የህዝባችንን መብት መጋፋትና በመብት ጥሰት ላይ ተካፋይ እንደሆነች ያሳያል ብሏል። የትራምፕ መንግስት የምዕተ ዓመት ስምምነት ያለው ፕሮግራም ፍልስጢኖች ለእስራኤል ጥቅም እንዲያጎበድዱ፣ ቁድስን የእስራኤል ዋና ከተማ አድርገው እንዲቀበሉ ጭምር የሚያስገድድ ፕሮግራም ነው። የጀርመኗ ቻንስለር ወይዘሮ አንጀላ መርክል ለይፋዊ የስራ ጉብኝት ቱርክ ኢስታንቡል ገባች። ቻንስለሯ ከቱርኩ መሪ ረጀብ ኤርዶጋን የተደረገላትን ጉብኝት ጥሪ በመቀበል ከበርካታ የስራ ባልደረቦቿ ጋር አታቱርክ የአየር ማረፊያ ደርሳለች። ሜርክል ከኤርዶጋን ጋር በሁለቱ ሀገራት መካከል ስላለው ግንኙነት እንዲሁም ጀርመን የአውሮፓ ህብረት የምክር ቤቱን ፕሬዝዳንትነት ከሚቀጥለው ሐምሌ ጀምሮ ለ6 ወራት ያህል ስትረከብ ቱርክ ወደ ህብረቱ ለመቀላቀል በሚያስችላት መንገድ ዙሪያና ከህብረቱ ጋር ስለሚኖራት ግንኙነት ይወያያሉ ተብሎ የሚጠበቅ ሲሆን በተጨማሪም የሁለቱ ሀገራት ዜጎች ያለ ቪዛ በሀገራቱ መካከል የሚዟዟሩበት ስርዓት ላይ ይነጋገራሉ ተብሎ ይጠበቃል። በጅዳ ከተማ የሚገኙ የትግራይ ሙስሊሞች በኤምባሲው ቅጥር ግቢ በመገኘት በአክሱም መስጂድ መስራት አይቻልም የሚለውን የዶክተር ደብረጽዮንን ንግግር አወገዙ። ፍትህ ለአክሱም ሙስሊሞች ሲሉም ጠይቀዋል። የአክሱም ሙስሊሞች መስጂድና የመቀበሪያ ቦታ የሌላቸው ሲሆን የክልሉ መንግስትም ሆነ የፌዴራል መንግስት የዜጎችን ህገ መንግስታዊ መብት ማክበርና ማስጠበቅ አልቻለም። የአንበጣ መንጋ በምስራቅ አፍሪካ ሀገራት። በኢትዮጵያና በሶማሊያ የተከሰተው የአንበጣ መንጋ በ25 ዓመታት ውስጥ ታይቶ የማይታወቅ ነው። በኬንያ ያጋጠመው በ70 ዓመት ታሪክ አገሪቱ አይታ የማታውቀው ነው። የበረሃ አንበጣ የራሱን ክብደት የሚመዝን ወይንም 2 ግራም በቀን የሚመገብ ሲሆን ለዚህም ሲል 150 ኪሎ ሜትር በየቀኑ ይጓዛል። አነስተኛ ቁጥር ያለው አንድ የበረሃ አንበጣ መንጋ በቀን 35,000 ሰው ሊመገበው የሚችል ያህል ምግብ ይመገባል። ክቡራትና ክቡራን የሂባ ቲዩብ ተከታታዮች፣ ለዛሬ የያዝንላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።